ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
بسم الله الرحمن الرحيم، كل عام وأنتم بخير። የተከበራችሁ ወንድሞቼ እህቶቼ፣ በዚህ ሚዲያ ሁሉ የምትከታተሉ ሁላ እንኳን አደረሳችሁ ላለሁኝ። በመቀጠል አሁን ያለነው የዒደል ፊጥርን በዓል በማስመልከት የዒደል ፊጥርን በዓል ለመፈጸም በስታዲየም ተገኝተን ኢባዳ አድርገን ጨርሰናል። ያው አሁን ደግሞ ሄደን የቲሞችን ለማስደሰት ነው። በተለይ በእኛ በዓል አማና የቲሞችና ችግር መረዳጃ ስም ያሉ 750 የቲምና ችግረኛ ልብስ እናለብሳለን። ያገዛችሁን የተባበራችሁን ሁሉ አላህ ያገዛችሁ። ምክንያቱም የዒድ ቀን ችግረኛ ሚስኪን ማዘን የለበትም ሰለም ያንን በማስመልከት እየሰራን ያለነው። ወላሂ በአረብ ሀገር ላይ የምትገኙ፣ በአውሮፓ የምትገኙ፣ ሸርቅና መግሪብ ያላችሁ ላይ ያገዛችሁን አላህ ይቀበላችሁ። በመጨረሻ የማስተላልፈው አራት ነገር ዱዓ ያስፈልገዋል። አንደኛው በአይን የማይታይ በሽታ አላህ ዱንያ ለቆብን ይህንን ነገር አላህ እንዲያነሳልን ዱዓ ማድረግ ነው ያለብን፣ ኮሮና። ሁለተኛው ያው ድህነት በዝቷል፣ ችግረኞች በዝተዋል፣ ምስኪኖች በዝተዋል። እነሱን እንደው መርዳት ያለብን። ሶስተኛው የሰላም ማጣት የሀገር ውስጥና የውጪ በጥቃቅን ነገር እንዳንጋጭ። አራተኛው የእርስ በራስ ኺላፍ በዘር በቋንቋ በምናምን መነታረክ የለብንም። ስለዚህ አደራ አደራ ነው ምለው። አልሐምዱሊላህ ትናንት ረመዳን ላይ ሰደቃ ያደረግን፣ ዘካ የሰጠን፣ እንደው ዑምራ ያደረግን፣ ኸይር የሰራን ሁሉ እንጨምርበት። ምክንያቱም ለመቃብር ያንሳል፣ ለዛ ጉዞ ያንሳልና وتزودوا فإن خير الزاد التقوى واتقون يا أولي الألباب ስላለ እንጠናከር ነው ምለው። ለአላህ ብዬ ወዳችኋለሁኝ። አብሽሩ ወንድሞቼ፣ ወላሂ ኸይር ስራ እንስራ። ዒባዳችን አኗኗራችን እንደ ረመዳን ካደረግነው አሟሟታችን እንደ ዒድ ይሆናል። ደስተኛ እንሆናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
رحيم كل عام وأنتم بخير، تقبل الله منا ومنكم صالح الأعمال። ለመላው የእስልምና እምነት ተከታይ በተለይ ኢትዮጵያዊ ሙስሊም እንኳን ለዒድ አልፍጥር በሰላም አደረሳችሁ ላለሁ። كل عام وأنتم بخير።
ኢድ ሙባረክ። እንኳን ለ1442ኛው የኢድ አልፈጥር በዓል እንኳን በሰላም አደረሳችሁ። ኢዱ የሰላም፣ የጤና፣ የአብሮነት እንዲሆን እመኛለሁ። አመሰግናለሁ።
السلام عليكم ورحمة الله وبركاته። ኢድ ሙባረክ፣ تقبل الله منا ومنكم صالح الأعمال። ውድ የኢትዮጵያ ሙስሊሞች፣ በአጠቃላይ ዓለም ላይ ያላችሁ ሙስሊሞች ሁሉ እንኳን ለ1442ኛው የኢድ አልፈጥር በዓል አደረሳችሁ። الحمد لله رب العالمين። በዚህ ሁኔታ ላይ ኢድን ደርሰናል። ይሄ ኢድ ጥንቃቄ አድርገን የምናልፍበት ኢድ ነው። ምክንያቱም አገራችን በብዙ መልኩ የተወጠረችበት ሁኔታ ላይ ነው ያለችው። በዚህ የተነሳ በጥንቃቄ በዱዓ ማለፍ አለብን። ቀጣዩ ጊዜ ፈታኝና አሳሳቢ ነው። ይህን አሳሳቢ ጊዜ በሰላም አላህ እንዲያሳልፈን ዱዓ ማድረግ ይገባናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ተመልካቾቻችን እንዴት ናችሁ? ሰላም ናችሁ ወይ? የምንገኘው እንግዲህ አዲስ አበባ ስቴዲየም ውስጥ የዒድ ሰላት የሚሰገድበት ቦታ ላይ ነው ያለነውና እዚህ ጋር በርካታ ወንድሞች፣ የሚታወቁ በርካታ ወንድሞች አሉ። የእንኳን አደረሳችሁ መልእክት እርስ በራሳችሁ እየተለዋወጡ ይገኛሉ። እንግዲህ ዛሬ ዒድ እንደመሆኑ መጠን የደስታችን ቀን ነው። በነገራችን ላይ ያው ከሸሪያ ውጪ ስንሆን ሁለተኛ ዒዳችን ማለት ይቻላል። ምክንያቱም ባለፈው ኢድን የሚመስል ድባብ ስላሳለፍን ይህ ሁለተኛ ዒድ ተብሎ ብናወራው እንደው ሸሪያው ካልጣስን በስተቀር እንጂ በጣም ደስ ይል ነበር። የባለፈውም የዛሬውም ደስ ይል ነበርና ከአሁን በኋላ ያለው ድባብ ደግሞ ቤታችን ሄደን የምናከናውን ይሆናል። እዚህ ጋር ሙኬ አለ። ሙኬ ደግሞ የተሰማውን ስሜት ለእናንተ ያካፍላል ማለት ነው። አይናፋር ነው። አይ እንኳን አደረሳችሁ ብቻ በላቸው።
እንኳን አደረሳችሁ። ኢድ ሙባረክ። ተቀበለላሁ
ሚና ወሚንኩም ሳሊሐል አዕማል።
ካለን ላይ በመቸር ለወገኖቻችን አለሁልህ በማለት የድርሻችን እንድንወጣ የምንተዋወስበት ቀን ነው። ዛሬ የኢትዮጵያ ሙስሊሞች ለዘመናት ሲያደርጉት እንደነበረው በሀገራቸው ጉዳይ ላይ ጠንካራ ተሳትፏቸውን የሚያሳዩበት፣ ለዘመናት በቀድሞ አባቶቻችን ወንድም እህቶቻችን ስናደርግ እንደነበረው በሀገር ጉዳይ ላይ ድርድር እንደማናቅ የምናሳይበት፣ በሀገር ጉዳይ ላይ እንደሚያገባን የምንገልጽበት፣ የዒዱ በዓል የመላው ኢትዮጵያውያኖች በዓል መሆኑን የምናወሳበት ቀን ነው። ክቡራንና ክቡራት፣ 1442ኛው የኢድ አልፈጥር በዓል እንደ ማንኛውም ጊዜ የሚበሉት ለሌላቸው ካለን ላይ የምናካፈልበት፣ የሚጠጡት ለሌላቸው የሚጠጣ የምናቀርብበት ቀን ነውና አደራ ከሰላቱ በኋላ የተቸገሩ ወገኖቻችንን አንርሳ።
አላሁ አክበር፣ አላሁ አክበር። ተቀዳሚ ሙፍቲ የክብር ዶክተር ሀጂ ዑመር ኢድሪስ ወደ መድረኩ እንዲመጡልን እንጠይቃለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ላ ኢላሃ ኢለላህ፣ አላሁ አክበር፣ አላሁ አክበር፣ ወሊላሂ አልሐምድ። አላሁ አክበር፣ አላሁ አክበር። እንኳን ለ1442ኛው ዓመተ ሂጅራ የዒድ አልፈጥር በዓል በሰላም አደረሳችሁ አደረሰን። ይህ ዒድ የሰላም፣ የደስታ፣ የአብሮነት፣ የአንድነት፣ በሀገራችን ላይ ሰላም የሚሰፍንበት ዒድ እንዲሆንልን አላህን ስብሓነሁ ወተዓላ እንለምናለን።
እንደሚታወቀው ፕሮግራማችን አጠር ያለና ብዙ ጊዜ የማይወስድ ነው። የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር የመጀመሪያውን ንግግር ያደርጉልንና ከእሳቸው በፊት የመክፈቻውን ደግሞ ክቡር ሼክ ሱልጣን አማን የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት የመግቢያ ንግግር፣ ከዛ ተቀዳሚ ሙፍቲ ቀጣዩ ንግግር ያደርጉልናል። ወደ ሰላት እንሄዳለን። አብሽሩ፣ ብዙ የሚቆይ ፕሮግራም የለንም። ሀሳቦቻችንን በየመሃሉ እናስታውሳለን። አሁን ወደ መድረክ።
አሁን ቀጥታ ወደ ፕሮግራሙ እንገባለን። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ክቡር ሼክ ሱልጣን አማን ኤባ የዕለቱን ንግግር እንዲያደርጉልን በክብር ወደ መድረክ እንጋብዛለን። አላሁ አክበር፣ አላሁ አክበር።
አላሁ አክበር፣
بسم الله، بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. الحمد لله القائل: إن هذه أمتكم أمة واحدة وأنا ربكم فاعبدون. والصلاة والسلام على النبي المبعوث رحمة للعالمين وهدية مهداة للخلائق أجمعين، المنعوت في كتابه المبين: وإنك لعلى خلق عظيم، وعلى آله وصحبه الطيبين الطاهرين. أما بعد، የተከበሩ ወይዘሮ አዳነች አቤቤ የአዲስ አበባ ከተማ መስተዳደር ምክትል ከንቲባ፣ የተከበሩ ሙፍቲ ሐጅ ዑመር ኢድሪስ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ የተከበሩ ዶክተር ጂላኒ ኸዲር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት፣ የተከበሩ የሸሪዓ ፍርድ ቤት ፕሬዝዳንት ሼክ አልሙሐመድ አልሙባረክ፣ የተከበራችሁ የጠቅላይና የክልል መጅሊስ አመራሮች፣ ዑለማዎች፣ የተከበራችሁ ሚኒስትሮች፣ ክቡራን የመንግስት ባለስልጣናትና አምባሳደሮችና ዲፕሎማቶች፣ እንዲሁም የተከበራችሁ የከተማችን ሙስሊሞች፣ እንኳን ክቡራንና ክቡራት በቅድሚያ እንኳን ለ1442ኛ ዓመተ ሂጅራ ዒደል ፊጥር ሙባረክ አደረሰን አደረሳችሁ እላለሁ። ተቀበለ አላሁ ሚና ወሚንኩም ሳሊሐል አዕማል ወኩለ አሚን ወአንቱም ቢኸይር። ረመዳን ከቃል ባለፈ በተግባር የታጀበ የጾም ብቻ ሳይሆን የመተሳሰብ፣ የፍቅር፣ የመረዳዳት፣ የዒባዳ፣ የክብርና የአንድነት ወር ነው። በሕይወታችን ውስጥ ረመዳን በመጣ ቁጥር እዝነት ከፍ ይላል፣ ደጋጎች ይነቃቃሉ፣ በጎ ተግባራት ይበዛል። እኛም በዚህ በተጠናቀቀው ወር የነበረን መነቃቃት የሁል ጊዜ ተግባራችን ሊሆን ይገባል። በእስልምናችን ታላቅ ቦታ ካለው በዓላት አንዱ የሆነው የዛሬው የዒደል ፊጥር በዓል ለማክበር እንዲህ በፍቅር በመተሳሰብ ለሀገር የሚተርፍ አንድነት ተጎናጽፈን ስንታይ የአንድነት አስፈላጊነት በተግባር እናስመሰክራለን። አንድነት ለእምነታችንም ሆነ ለሀገራችን ምሰሶ ነው። አላህ ስብሓነሁ ወተዓላ በቁርአኑ ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ በማለት በአንድነት ብለዋል። እንዲሁም ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሁኩም በማለት በአንድነት ላይ መጽናት እንዳለብን ያዘናል። ክቡራንና ክቡራት፣ ሀገርን መገንባትም ሆነ ማልማት የሚቻለው አንድነት ሲኖር ነው። የራሱን አንድነት ያልተቆናጠጠ ሕዝብ ደግሞ ከሌሎች ጋር አንድ ሊሆን አይችልም። ሀገራችን ኢትዮጵያ የሙስሊሙ ማህበረሰብ ሁለንተናዊ አንድነት ያስፈልጋታል። ስለዚህም ሙስሊሙ ማህበረሰብ የማይነቃነቅ አንድነትን ጠብቆ ለሀገር ሰላምና እድገት የአንበሳውን ድርሻ ሊወጣ ይገባል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት እንደ አዲስ ከተዋቀረበት ጊዜ ጀምሮ በበርካታ የሙስሊሙንና የሀገርን በሚመለከት ጉዳዮች ላይ ተሳትፎ እያደረገ ይገኛል። ምንም እንኳን የሚደረገው ጥረቶች በተግዳሮቶች የታጀበ ቢሆንም የተሻለውን ጥረት ሁሉ በማድረግ የተከናወኑ ተግባራት በርካታ ናቸው። በቅርብ ጊዜያት ውስጥም ቀሪ እቅዶቻችን ጨምሮ ህዝበ ሙስሊሙና ሀገርን የሚጠቅሙ በርካታ ፕሮጀክቶቻችን ወደ ስራ እናስገባለን። ህዝበ ሙስሊሙ በገንዘቡ፣ በእውቀቱና በጉልበቱ የሚችለውን ሁሉ ተሳትፎ እንዲያደርግ ጥሪያችን እናስተላልፋለን። ክቡራንና ክቡራት፣ የዓለምን ማህበረሰብ የአስከፊ ሁኔታ እየቀጠፈ ያለው የኮቪድ-19 ወረርሽኝ ሀገራችን ዳግም ስጋት ውስጥ በመክተቱ የተከበረው ዜጎቻችን ሕይወት መቅጠፍ ከጀመረ የዕለት ተዕለት ዜና መሆኑ ተሰነባብቷል። እኛም ታላላቅ የእውቀት አባቶቻችን እያጣን እንገኛለን። ህዝባችን በእምነት ተቋማት ብቻ ሳይሆን በየሄድበት ሁሉ አስፈላጊውን ጥንቃቄ በማድረግ እንዲሁም ዱዓና ተውበት በማብዛት ሃይማኖታዊ ግዴታውን መወጣት ይኖርበታል። ጥንቃቄ በማድረግ የራሳችንና የሌሎችን ነፍስ ከአደጋ መጠበቅ ዲናችን ያዘዘን ተግባር ሲሆን የራሳችንም ሆነ ሌሎችን ለአደጋ ማጋለጥ ደግሞ በጽኑ የተወገዘ ተግባር ነው። በመጨረሻም ለሞላው ኢትዮጵያውያን በተለይም ለህዝበ ሙስሊሙ የምናስተላልፈው መልእክት ሀገራችን ከምንጊዜም በላይ ሰላም የሚያስፈልጋት ወቅት ላይ እንገኛለን። ይህ ሰላም የሚገኘው ደግሞ ሰላምን ከሚያደፍርሱ ተግባራት ስራ ራሳችን በመጠበቅና ሌላውን በመምከር መልካም ስራ ማብዛት፣ ዱዓ ማድረግ፣ ካልተጣሩ ወሬዎችና አሉባልታዎች መራቅ ነው። ሀገራችን በያዝነው ዓመት ከሚታከናውናቸው ወሳኝ ኩነቶች መካከል የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ዙር የውሃ ሙሌትና በከፊል ስራ መጀመሩ መሆኑ ይታወቃል። ይህ ወሳኝ ፍትሃዊ ተጠቃሚነት መርህ መሰረት ያደረገ ማንንም የማይጎዳ ምዕራፍ እውን እንዳይሆን ለማሰናከል በውጭ ኃይሎች የሚደረጉ እኩይ ሴራ ህዝበ ሙስሊሙ ከመንግስትና ከሞላው ኢትዮጵያ ህዝብ ጋር በመሰለፍ ማክሸፍ ይኖርበታል። ግድቡ ሙሉ ለሙሉ እስኪጠናቀቅ ድረስ ከእንዲህ በፊቱ ሁሉ አስፈላጊ ድጋፍ እንዲቀጥል እናሳስባለን። ሀገራችን ሰላም ትሁን። በድጋሜ በእኔና በአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ስም እንኳን አደረሳችሁ እላለሁ። ዒድ ሙባረክ ወኩለ ዓም ወአንቱም ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።